የመቱኝ ነው ያለችው። ምታቸው ግን በጣም ረድኤቱን አያሳጣን ፈጣሪ። እንግዲህ ዩቲዩብ ከሚከፍለኝ ላይ ትንሽዬ ይገባታል ብዬ 100 ሰው እና ለአንድ ሰው ይከብዳል። 1000 ብር ግን ሰጣቸዋል። ደግሞ double ሆኖ ነው ሁላ የሚመጣው። ማርያምን double ሆኖ ከልብ ስታረጉት ማለት ነው። እና የተንቢ ገንዘብ ትወዳለች ሲባል በምንኛ ነው የምወደው? ገንዘብ የምወድበትን ምክንያት ልንገራችሁ። እኔ የእውነት ነው ብላችሁ እንደ
አሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ከዛ በፊት ግን subscribe ላላደረጋችሁ subscribe በማድረግ እንዲሁም የደወል ምልክቷ በመጫን ቤተሰብ ይሁኑ። እንዲሁም ለነበራችሁ ወዳችሁ ፈቅዳችሁ ወደ ቤቴ በርቺ ጠንክሪ ለምትሉኝ አላህ ያክብርልኝ። እወዳችኋለሁ፣ አከብራችኋለሁ። ወደ ቪዲዮ እንሂድ ማለት ነው። ዛሬ የመጣሁበት አዲስ ቪዲዮ እንደተለመደው የተንቢ ቲዩብ ወይም ለምለም ማለት ነው። እንደተለመደ ታውቋታላችሁ፣ ለእናንተ አዲስ አይደለችም። የተንቢ ቲዩብ ማለት ብዙ መልካም ስራ የምትሰራ ልጅ ናት እና አሁን አንዳንድ ነገር አይቼ በዛ ላይ react እናድርግ ብዬ ነው የመጣሁት። ምንድን ነው የተንቢ ምን አለች ስለምን የሚለው ነገር እናያለን ማለት ነው። እኔ ይዤ የመጣው ምን አለች፣ ገንዘብ ትወጃለሽ ብለው ብዙዎቹ complain ያቀርቡባታል። ለምንድን ነው እንደዛ ሊሏት የቻሉት? ገንዘብ ሁሉም ሰው ገንዘብ ይወዳል። ገንዘብ የሚጠላ አለ እንዴ? የለም። እና ምን አይነት ምላሽ አላት የሚለው ነገር እናያለን። ወደ ቪዲዮ።
Okay፣ አሁን ባለፈ አዲስ አበባ ላይ ፖሊሶች እንደዛ ሲመቷት የነበረችው እህታችን okay፣ መኪና ስር ሆኜ ስለምን ነው የመቱኝ ነው ያለችው። ምታቸው ግን በጣም ገራሚ ነው። ከኔ የሚባሰ ምት ነው።
የሰው ልጅ ከፈጣሪ በታች ለሰው ልጅ ገንዘብ አስፈላጊ ነው። ገንዘብ እንዴት ይመጣል? በስራ ነው የሚመጣው። ስለዚህ ገንዘብ ትወጃለሽ፣ ገንዘብ ትወጃለሽ ለምትሏት ሰዎች ማለት ነው፣ እናንተ ሲጀመር ገንዘብ መውደድ ማለት ምን ማለት ነው? ገንዘብ መውደድ ማለት
ሁልጊዜ የማረገው እርዳታ ከኔ ይጀምራል ነው ምለው። እርዳታ ከራስ ይጀምራል፣ ከቤት ገባችሁ? እና እግዚአብሔር ይመስገን በረከት ረድኤቱን አያሳጣን ፈጣሪ።
ከዛም ደግሞ ወደ ሀገር ወደ ማህበረሰብ የሚሄደው ማለት ነው። ታዲያ ዛሬ ላይ እሷ ማለት ነው ማንም ያላደረገው እናንተ ዩቲዩብ ላይ ቁጭ ብላችሁ ሶስት አራት ቪዲዮ ሰርታችሁ አንቺ ገንዘብ ትወጃለሽ ብላችሁ ለምታብጠለጥሏት ማለት ነው።
100 ሰው ቢልክላት
እቺ ሰው ስትሳሳት እንደግፋታለን በምክንያት፣ ስትሰራ ደግሞ ከጎኗ እንሆናለን ማለት ነው። ማንኛውም ሰው ማንኛውም ንጹህ ልብ ኖሮት በንጹህ ልብ ወገኑን የሚረዳ ሰው
1000 ብር ግን ለአንድ ሰው ቀላል ነው። 100,000
ገንዘብ የሚጠላ ማንም የለም። ለገንዘብ መሰለኝ እናንተ የምትሰሩት። ማንም ሰው ለገንዘብ ነው የሚሰራው። በረሃ ለበረሃ ያቋረጥ ነው። እኛ ከሀገራችን ወጥተን የምንንከራተተው የምንሰራው ደፋ ቀና ምንም ለገንዘብ ነው። ገንዘብ ደግሞ በስራ ነው የሚመጣው። ስለዚህ እሷ ስለሰራችና ራሷ ስለተለወጠች ገንዘብ ወደደች ያስብላታል? ገንዘብ አያያዟ ነው ገንዘብ ወደድ የሚያስብላት። እንዲያውም ልትበረታታ ነው የሚገባው። ለሌሎች ሴት እህቶች አረብ ሀገር እድሜያቸው አባክነው ከንቱ ለሆነባቸው ገንዘባቸው ለባከነባቸው ሴት እህቶች ትምህርት ይሆናል ብዬ ነው የማስበው።
እኔ ትዝ ካላችሁ live ላይ ብዙ ጊዜ ህይወቴ live ላይ ነኝ።
ምንም የሚኮሰኩስ ነገር የለም እሷ ባወራችሁ።
አይታችኋላ። 10 ብር ከዚች ጋር
ምክንያቱም እኔ ገንዘብ የሚይዘው አንደኛ ገንዘብ በመያዜ 9 ዓመት እንደሰራች አስቀምጠዋለች።
ይሰጣችኋል። ደግሞ double ሆኖ ነው ሁላ የሚመጣው። ማርያምን Double ሆኖ ከልብ ስታረጉት ማለት ነው።
ስሟት።
እና ይሄ ነው ሁልጊዜ። እኔ ደግሞ እግዚአብሔር ይመስገን እንደምታውቁት ከስራዬም ባሻገር
አስባችሁታል? እኔ ገንዘብ የሚይዘው ቤተሰቤን ለመርዳት፣ ራሴን መርዳት፣ ከድህነት ለመውጣት ነው ያለችው። ስለዚህ እሷ ጠንካራ ሰራተኛ በመሆኗ፣ hard worker በመሆኗ የሚያስተቻት ነገር ማንም
ነበር፣ share ይደረጋሉ ብዙ ነበር እና በደንብ አግኝቼበታለሁ። አሁን ላይ ደግሞ በግማሽ ቀንሷል ከማገኘው ላይ፣ ግን ቀንሷል ብዬ እጄን አልሰበስብም።
ሄዳ እርዳታ ሰጠች። አምናችሁ ደግሞ ገንዘብ ላካችሁ። ከላካችሁ በኋላ እንደተወራው አይደለም።
ማርያምን ሰጭ እኔ ቢያንስ ትላንትና ቶፊቅ ይሄ የራያ ልብስ ገዝቶ ሲሰጠኝ እመቤቴን የታዘዝኩት የራያ ልብስ ቁጥር ስፍር መልካም መሆን አለባችሁ።
Almost 65,000 ብር ነው የደረሰኝ፣ 63 65 ባለሰ የደረሰኝ አለች። ያንን ገንዘብ ይዛ አከፋፍላለች ስርዓት ባለው መልኩ ማለት ነው።
እንዲህ በቃ ጨማምሮ ይስጥህ።
እና commentator
እና የተንቢ ገንዘብ ትወዳለች ሲባል በምንኛ ነው የምወደው? ገንዘብ የምወድበትን ምክንያት ልንገራችሁ። እኔ የእውነት ነው ብላችሁ እንደ ልጃገረድ ወይንም እንደ እኔ እንደ እድሜ መልበስ ያምረኛል።
ስለ እሷ መጥፎ የምታወሩ ማለት ነው። አዎ በእርግጥ ከዛ በፊት በተሳሳተችው ነገር ሁላችንም ተናግረናል።
እንደ በቃ የተለያየ ሀገር መሄድ፣ መዝናናት፣ ማጌጥ እወዳለሁ።
ሁላችንም እንደ እህት መክረናል።
ያን ሁሉ ፍላጎቴን ግን ጨፍልቄ ገንዘቧን የማጠራቅመው ለቁም ነገር ነው።
ስህተቷን ተናግረናል። ግን ምንድን ነው መልካም ስትሰራ እናንተ ሁሌ ተቃራኒ የምትሆኑት? እኔ በጣም ነው ግርም የምትሉኝ።
እኔ አረብ ሀገር ሄጄ 9 አመት ሙሉ ነው አረብ ሀገር የሰራሁት።
ለነገሩ እኮ ዩቲዩብ ላይ መልካም ነገር ያስተላለፈ ሰው እኮ አይወደድም።
ማርያምን ነው የምላችሁ። ያን 9 አመት አረብ ሀገር ስሰራ ማለት ነው ለእኔ አንድ ጫማ እንኳን ገዝቼ አላቅም።
በግል ህይወቷ ገብታችሁ የምትፈተፍቱ ነገር ማቆም መቻል አለባችሁ። ከዚህ ድርጊታችሁ ተቆጠቡ።
ጥሩ ማዳም ሰጥቶኛል ፈጣሪ አምላክ፣ ጥሩ አይጥልም።
ሌላው ደግሞ ገንዘብ ትወዳለች፣ ገንዘብ ትወዳለች። ገንዘብ መውደድ ማለት ገንዘብ መያዝ አይደለም።
ጫማ፣ ልብስ በእመቤቴ ስም ለእሷ ስትገዛ ለእኔ ሳይገዛልኝ ቤት ተመቶ
ገንዘብ በአግባቡ መጠቀም ማለት አይደለም። ገንዘብ የሚጠላ ማንም የለም። አዎ ትወዳለች፣ እኔም እወዳለሁ፣ እናንተም ትወዳላችሁ። ለምን? ለመለወጥ። ግን ለሰዎች አላደርግም ማለት አይደለም። ማድረግ ያለባትን በቀደም ሰሚራ እህታችንን የወሎ ተፈናቃይ ካላት ነገር ቀንሳ በሚገባ ሰጥታለች። እያሳየቻችሁም ነበር ቼክ አይደል እንዴ? ስለዚህ ለእናንተ ይሄን ያህል ግልጽ ከሆነች ለምንድን ነው ማታበረታቷት? ለምንድን ነው ሰዎችን መስበር የምትፈልጉት? እስቲ ምን አለች? ዩቲዩበሮች አብራ በመሆን ስራ ሰርታለች። ይሄ አይካድም። ከዛ በፊትም ሊስትሮ በመግዛት ውጭ የነበሩ ልጆችን ለሌሎች እሷ እኮ መነሻ ነው፣ በቃ አሳይታለች። መንገዱ ስታሳይ ሌላው ሊከተላት ይገባል እንጂ ልትነቅፏት አይገባም። ሰው መልካም በሰራ ደግሞ ይሄን ያህል ሊነቀፍ አይገባም ባይ ነኝ። እንዴ ምን ነክቷችሁ ነው? ይሄ ሌላ ነው የሚያስብለው። ይሄ እኔ እንጃ ከምቀኝነት ምንም አይተናነስም። ታገኝ ከፈለገች ሚሊዮነር ትሁን፣ ትስራ። በስራዋ ልታበረታቷት ይገባል። ማበረታታት ካልቻላችሁ ደግሞ ዝም በሉ። ዝም ማለት ነው። እኔ ለሀገሬ ምን አበረከትኩ፣ እኔ ለሀገሬ ምን ሰራሁ አትሉም እንዴ? ኧረ ፈሩ በእናታችሁ። ምንድን ነው እኔ የሰራሁት ብላችሁ አስቡ። ይህንን ጣታችሁ ስትጠቁሙ አራቱ ጣታችሁ ወደ እናንተ ነው የሚጠቁሙ የሚያሳየው ማለት ነው። እኔ ምን ሰራሁ ሳትሉ ቶሎ ብላችሁ እሷ ማለት እኮ አንድ YouTuber ናት፣ በቃ ምንም አይደለም። በወር ተከፋይ የሆነች በልፋቷ የመጣች አረብ ሀገር ሰርታ ለረጅም ጊዜ ዋጋ ከፍላ እንደ ሻማ ህይወቷን አቅልጣ ሄዳ ዛሬ ላይ መኖር የምትፈልግ ዛሬም ላይ ደግሞ ያልተቀመጠች መስራት ያለች አንድ እህት ናት። ስለዚህ ምን ታድርግ እሷ? ምን ትሁን ነው የምትሉት እንዴ? መርዳት ባለባት ቦታ ሄዳ ረድታለች፣ እየረዳች ነው ማድረግ ያለባት። ይህም ደግሞ እና ውዶቼ ይሄንን ማለት ነው የምፈልገው። ያቀረብኩላችሁ ነገር እንደተረዳችሁት ተስፋ አደርጋለሁ። ይህንን ቪዲዮ like፣ share በማድረግ በሌላ ቪዲዮ እስክንገናኝ bye bye። አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑልኝ። ሰላም ለኢትዮጵያ። አመሰግናለሁ።